የእኛን ሰው በአሜሪካ ሁለት ሴቶች አሻራውን በመጠቀም ገንዘቡን ለመዝረፍ ሲሉ አውራ ጣቱን መቁረጣቸውና መግደላቸው ተሰምተዋል። የዋሽንግተን ዲሲ ፖሊስ ዲፓርትመንት አርብ ሚያዝያ 5 ቀን 2024 ዓ.ም ትውልደ ኢትዮጵያዊውን ፋሲል ተክለማርያም በሰው እጅ መገደሉን ይፋ በማድረግ ገዳዩን ለማፈላለግ ሲል 25 ሺህ ብር ወሮታ ያለው የአፋልጉኝ ማስታወቂያ ይፋ አድርጎ ነበር። ይህንኑ መነሻ በማድረግ ፖሊስ ባደረገው እንቅስቃሴ ግለሰቡን ከገደሉ በኋላ አውራ ጣቱን በመቁረጥ በአሻራው ገንዘብ ሲያወጡ የነበሩ ሴቶች በቁጥጥር ስር መዋሉ ተዘግቧል። ከ53 ዓመቱ ኢትዮጵያዊ ፋሲል ተክለማርያም ጋር የፍቅር ግንኙነት የነበራቸው ሁለቱ ሴቶች የግድያ ወንጀል ፈጽመዋል ተብሏል። በመቀጠልም አውራ ጣቱን በመቁረጥ ገንዘብ ሲያወጡ ነበር ተብሏል። አሰቃቂው ወንጀል የተፈጸመው በሚያዝያ ወር ሲሆን ፖሊስ የትውልደ ኢትዮጵያውን የፋሲል ተክለማርያምን አስከሬን በዋሽንግተን ዲሲ አፓርትመንት ውስጥ ሲያገኘው በጭንቅላቱ ላይ ኃይለኛ ስብራትና ቁስሎች ነበሩ። እንዲሁም የቀኝ አውራ ጣቱ ተቆርጦ ጠፍቷል። ከተጠርጣሪዎቹ መካከል አንዷ የ22 ዓመቷ ቲፋኒ ቴይለር ግሬ ስትሆን ከተጎጂው ጋር ገንዘብን መሰረት ያደረገ የፍቅር ግንኙነት እንደነበራት ዋሽንግተን ፖስት ዘግቧል። ሌላኛዋ ተጠርጣሪ የ19 ዓመቷ ኦድሪ ዴኒዝ ሚለር ስትሆን ከፋሲል ተክለማርያም ጋር ተመሳሳይ ግንኙነት ሊኖራት እንደሚችል ተገምቷል። በተገደለበት ቀን ከእርሱ ጋር በቪዲዮ ታይታለችም ተብሏል። ግንኙነታቸው ምን እንደሆነ ግን ግልጽ አይደለም። የአስከሬን ምርመራው እንደተረጋገጠ የፋሲል ተክለማርያም አስከሬንን ፖሊስ ከማግኘቱ በፊት ከ2 እስከ 5 ቀናት ውስጥ መገደሉና ከመሞቱ አስቀድሞ አውራ ጣቱ እንደተቆረጠ አረጋግጧል። ለፖሊስ ቃላቸውን የሰጡ እንደተናገሩት በጥቃቱ የተሳተፉት ሰዎች ግሬይ፣ ሚለርና ሁለት ወንዶች ናቸው ተብሏል። የፋሲል ተክለማርያምን አውራ ጣት ግሬይ ተጠቅማ ከአካውንቱ ላይ ገንዘብ ስትሰርቅ መመልከቱንም ተናግሯል። በፍርድ ቤት መዛግብት ውስጥ የተካተቱት የክትትል ምስሎች ተጠርጣሪዎቹ ግድያው በተፈጸመባቸው ቀናት በአቶ ፋሲል ተክለማርያም አፓርትመንትና አካባቢ ውስጥ እንደነበሩ አመላክቷል። ለመጨረሻ ጊዜ በክትትል ቀረጻ ፋሲል ተክለማርያም በሕይወት የታየው በፈረንጆቹ ሚያዝያ 1 ቀን ምሽት ላይ እንደነበረ የፍርድ ቤት መዛግብት ያስረዳል። ሚለርን ከአፓርትመንቱ ውጪ ሊያገኛትና ከዚያም ወደ ውስጥ ተመልሶ ሲገባ ታይቷል። ከ20 ደቂቃ በኋላ ወጥቶ ብዙም ሳይቆይ ሶስት ጣሳ ሶዳ መጠጥ ይዞ ተመልሷል። ከዚያ ጊዜ በኋላ ፖሊስ እንዳስታወቀው ተጠርጣሪዎቹ ከአፓርታማው ሲወጡ የሚያሳይ ምስል ተገኝቷል። የተንቀሳቃሽ ስልክ መረጃዎች እንደሚያሳየው የፋሲል ተክለማርያም ስልክ ምሽቱን ከመኖሪያ ቤቱ ስለመውጣቱ የክሱ ሰነድ ያስረዳል። ተጠርጣሪዎቹ የተጎጂውን ቁልፍ ተጠቅመው ወደ ውስጥ ሲገቡ ዕቃዎቹን ከአፓርታማው ሲያወጡ መታየታቸውን መርማሪዎቹ ተናግረዋል። የጽዳት ምርቶች በመጠቀም የግድያውን ማስረጃ ለመደበቅ ወይም ለማስወገድ ጥቅም ላይ እንደዋሉ የሚጠቁሙ መረጃዎች አሉ። ለመርማሪዎች ስራውን ያቀለላቸው ባለፈው ዓመት ከተጠርጣሪው አንዷ የሆነችውን ግሬስ የፋሲል ተክለማርያምን ስልክ በመውሰድ $1800 ከ financial application ኑ እንደሰረቀች በመግለጽ ለዲሲ ፖሊስ አቤቱታ አቅርቦ እንደነበርና ይህም ፍንጭ እንደሰጠው ፖሊስ አስታውቋል። ከዚያም መርማሪዎች የተክለማርያምን ሞባይል ለመጨረሻ ጊዜ በግሬ አፓርትመንት ውስጥ ሳይርቅ በኮሌጅ ፓርክ ሜሪላንድ ውስጥ signal እንደነበረው ደርሰውበታል። ሁለቱም ሴቶች በግድያ ወንጀል ተከሷል። አውራ ጣትና የሰውየው ኤሌክትሮኒክስ ካርድም አልተገኘም። ይህ በእንዲህ እንዳለ የአቶ ፋሲል አስከሬንን ወደ ትውልድ ሀገሩ ኢትዮጵያ ለመላክና ቀብሩን ለማስፈጸም 30 ሺህ ዶላር ለማሰባሰብ ያለመ የ GoFundMe እንቅስቃሴ ተጀምሯል። አቶ ፋሲል ተክለማርያም ባለትዳርና የሁለት ልጆች አባት ነበረ። የ GoFundMe እንቅስቃሴ የተጀመረው በምወድሽ ፈረደ ስም ነው።